ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ የዕለተ ሰኞ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትናንትናው ዕለት የተሰሙ በርካታ መረጃዎች አሉ። ትላንትና ጨዋታዎች እንደተደረጉ ይታወቃል። በተለይም የማንቸስተር ዩናይትድ ጨዋታ ተጠባቂ ነበር። አዲሱ አሰልጣኝ ሩበን አሞሪም እንደ መምጣቱ መጠን ትላንትና የሚደረገው ጨዋታ አሰልጣኙን እንግዲህ የሚፈትንና የመጀመሪያው ጨዋታ እንደሆነ ይታወቃል። በዚህም እንግዲህ ተጠባቂ እንደነበር እናስታውሳለን። ትላንትናም አቻ መውጣት ችሏል። የሩበን አሞሪሙ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ያደረገውን ጨዋታ ከሜዳ ውጪ ጨዋታ ነበር። ይህን ጨዋታ ማድረግ የቻለው ሌላኛው ሊቨርፑል ነው። በፕሪሚየር ሊግ ጨዋታውን ማድረግ የቻለው ትላንትና ሊቨርፑል ሳውዛምፕተንን በሴንት ሜሪ ስቴዲየም እንግዲህ የተደረገው ጨዋታ በሊቨርፑል 3-2 አሸናፊነት መጠናቀቅ ችሏል። አርኔ ስሎት አሁንም የሊጉን አናት መምራት እየቻሉ ይገኛሉ። ሞሳላም የተለያዩ ሪከርዶችን ይዞ መቀጠል የቻለ ተጫዋች መሆኑን ነው ማሳየት የቻለው ትላንትና። ትላንትና እንግዲህ እጅግ በጣም ወሳኝ ነጥብ ነው ሊቨርፑሎች ማሳካት የቻሉት። ማንቸስተር ሲቲ መሸነፉን ተከትሎ እንግዲህ በ8 ነጥብ ልዩነት ነው ፕሪሚየር ሊጉን መምራት የቻሉት። ይህም እንግዲህ ለሊቨርፑል እንግዲህ እጅግ በጣም ጥሩ ውጤት እንደሆነ ነው እየታየ የሚገኘው። ማንቸስተር ዩናይትድ ትላንትና አቻ መውጣቱን ነግረናቸዋል። ነገር ግን የጨዋታ መጥፎ የሚባል እንዳልነበርና በነገራችን ላይ ይህ ጨዋታ እንግዲህ በማንቸስተር ዩናይትድ ታሪክ ውስጥ አዲስ አሰልጣኝ ወይም ደግሞ officially የተቀጠረ ዋና አሰልጣኝ የመጀመሪያ ጨዋታውን አድርጎ አቻ የወጣበት የመጀመሪያ ጨዋታ እንደሆነ ነው እየተነገረ የሚገኘው። ትላንትና ሩበን አሞሪም እንግዲህ ከሜዳ ውጭ ያደረገውን ጨዋታ በአቻ ውጤት ማጠናቀቁን ተከትሎ እንግዲህ የራሱን ሪከርድ ነው በትላንትናው ዕለት መያዝ የቻለው። ማንቸስተር ዩናይትድ ጥሩ ልዩነቶችን ለመፍጠር ሙከራ አድርጎ እንደነበር ነው የተመለከትነው። ይህን ጨዋታ እንግዲህ በሰፊው የምንዳስስ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ በላሊጋም እንግዲህ ሪያል ማድሪድ ጨዋታውን አድርጓል። ይህን ጨዋታ እንግዲህ ሪያል ማድሪዶች ማሸነፍ ችሏል። ይህንን ጨዋታ ማሸነፋቸውን ተከትሎ ነጥባቸውን እንግዲህ ከባርሴሎና ጋር ያለውን ልዩነት ማጥበብ ችሏል። ቀሪ አንድ ጨዋታ እንዳላቸው ይታወቃል ከቫሌንሺያ ጋር። ይህንም ጨዋታ የሚያሸንፉ ከሆነ እንግዲህ ልዩነቱን በአንድ እንደሚያደርጉት ይታወቃል። ይህንንም ተከትሎ ሪያል ማድሪዶች ጥሩ ወደ አቋማቸው የመመለስ ጊዜን እያሳለፉ ይገኛሉ። እነዚህንና ሌሎች በርካታ መረጃዎችን ነው የያዝነው። የተለያዩ ክለቦች ገብተን የተለያዩ መረጃዎችን ይዘን መጥተናል። የተወደዳችሁና የተከበራችሁ አድማጮቻችን፣ በኢትዮጵያ ፕሪሚየር ሊግም ጨዋታዎች ተደርገው ነበር። እሱንም የምናስላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ አርሰናል ቤትም በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ ለአርሰናል አንድ ጎል ለማስቆጠር የሚፈጀባቸው አማካይ ደቂቃዎችን እንግዲህ እንመለከታለን። ይህ ታዳጊ ተጫዋች ኢታን ንዋኔሪ በቀዳሚነት እንደሚነሳ ነው ስታቲክሶቹ የሚያሳዩት። ይህንንም የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ሚኬል አርቴታ ሀሳባቸውን ሰጥተዋል። በኦዴጋርድና በሳካ መካከል ያለውን ግንኙነት ነው ሀሳብ መስጠት እየቻሉ። ስለ ኦዴጋርድ ብቃትም ተጠይቀው ሀሳባቸውን መስጠት ችሏል። ጋሪ ኔቪል ስለ አርሰናል ሀሳቡን፣ የግል ሀሳቡን ነው ትላንትና መስጠት የቻለው። በዚህ ሰዓት ላይ እጅግ በጣም እድለኛ መሆን አለበት። ይህን ነገር መጠቀም ካልቻለ አርሰናል እጅግ በጣም risk ኦችን ለመውሰድ ይገደዳል የሚል ሀሳብ ነው መስጠት የቻለው። ለምን አለ የሚለውን እንግዲህ በዚህ ፕሮግራም የምታዩት ይሆናል። ከትላንት በስቲያ የተሸነፉት ኖቲንግሃም ፎረስቶች ኑኖ ኤስፒሪቶ ሳንቶ እንግዲህ ሀሳቡን ሰጥቷል ስለ አርሰናል። ይህንንም ነገር እናነሳለን። ማንቸስተር ዩናይትድ ቤትም የተለያዩ ንግግሮች ይገኛሉ፣ እነሱንም እንመለከታለን። ጆቫኒ ኩዌንዳን እንግዲህ ለማስፈረም ማንቸስተር ዩናይትዶች እጅግ በጣም እየቀረቡ እንደሆነ ነው መረጃዎች እያሳዩ የሚገኙት። ይህንን ታዳጊ የስፖርቲንግ ሊዝበን ተጫዋች ማንቸስተር ዩናይትድ የግሉ ለማድረግ ካሁኑ ሙከራዎችን እያደረገ እንደሆነ ነው የሚገለጸው። ሊቨርፑል ቤት የተለያዩ ሀሳቦችን ተነስቷል። ስለ አርኔ ስሎት የሰጡትንም ሀሳብ እንመለከታለን። ቼልሲ ቤት፣ ማንቸስተር ሲቲ እንዲሁም ደግሞ የተለያዩ ክለቦችን ሪያል ማድሪድና ባርሴሎናን ጨምሮ የምንመለከት ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ሁሌም እንደምንላችሁ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ በተለይም ሩበን አሞሪም ትላንትና የመጀመሪያ ጨዋታውን ማድረጉን ተከትሎ እናንተ እንዴት አያችሁት? የማንቸስተር ዩናይትድ ለውጥ አለው ወይስ እንዴት ነው የሚለውን እንግዲህ comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ሀሳብ አስተያየታችን ከመስጠታችሁ መጠን እንግዲህ like ብታደርጉ ደስ ይለናል። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like አድርጉልን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት ነው አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም እንግዲህ የውጤት ጥቆሞችን በማድረግ እንጀምራለን። የኢትዮጵያ ፕሪሚየር ሊግን በማየት ነው የምንጀምረው። ትላንትና በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ተደርገው ነበር። በኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከሲዳማ ቡና ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ማጠናቀቅ ነው የቻሉት።
ሲዳማ ቡና ተከታታይ ሁለተኛ ጨዋታውን ማሸነፍ አልቻለም። የደረጃ ሰንጠረዡን ምን ይመስላል የሚለውን ለመመልከት ያህል ሲዳማ ቡና በ13 ነጥብ ሁለተኛ ደረጃ ላይ ነው መቀመጥ የቻለው። ቅዱስ ጊዮርጊስ በአንጻሩ በ11 ነጥብ ስድስተኛ ደረጃ ላይ ነው መቀመጥ የቻሉት። ሌላኛው ምሽት 1 ሰዓት ላይ የተደረገው ጨዋታ ደግሞ ኢትዮጵያ መድን ድል ማድረግ ችሎ ነበር። በስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ኢትዮጵያ መድን ከአዳማ ከነማ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ መድንን ግቦች ረመዳን የሱፍና መሐመድ አበራ ከመረብ ማሳረፍ ችሏል። በጨዋታው በኢትዮጵያ መድን በኩል ዋንጫ ኩትና ሚሊየንም ሰለሞን በቀይ ካርድ ከሜዳ መውጣት ችሏል። በተጨማሪ በአዳማ ከነማ በኩል ደግሞ ፍቅሩ አለማየሁ ነው በቀይ ካርድ መሰናበት የቻለው። የደረጃ ሰንጠረዡን ለመመልከት ያህል ኢትዮጵያ መድን በ12 ነጥብ አምስተኛ ደረጃ ላይ ሲቀመጥ፣ አዳማ ደግሞ በ8 ነጥብ 12ኛ ደረጃ ላይ ነው መቀመጥ የቻሉት። ቀጣይ መርሃ ግብራቸውን ለመመልከት ያህል ሐሙስ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ጋር ሲጫወቱ፣ አርብ ደግሞ አዳማ ከነማ ከኢትዮጵያ ቡና ጋር የሚጫወቱ ይሆናል። በኢትዮጵያ ፕሪሚየር ሊግ የተደረጉ ሁለት ጨዋታዎች እነዚህን ይመስሉ ነበረ። ወደ ውጪ መረጃዎቻችን ደግሞ ስናልፍ ትላንትና ሁለት ጨዋታዎች እንደተደረጉ ይታወቃሉ። በእንግሊዝ ፕሪሚየር ሊግ ሊቨርፑል መሪነቱን ማጠናከር የቻለበትን ውጤት ማስመዝገብ ሲችል፣ ማንቸስተር ዩናይትድ ደግሞ የመጀመሪያ ጨዋታውን በሩበን አሞሪም እየተመራ አቻ መውጣት ችሏል። እነዚህን ሁለት ጨዋታዎች በሰፊው እንዳሰሳለን። በቅድሚያም እንግዲህ ቀን 11 ሰዓት ላይ የተደረገው የሊቨርፑልና የሳውዝሃምፕተን ጨዋታ ነበር። በዚህም ሊቨርፑል መሪነቱን ማጠናከር ችሏል። በ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ሊቨርፑል ከሳውዝሃምፕተን ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻሉት። የሊቨርፑልን የማሸነፊያ ግቦች ሞ ሳላህ ሁለት ጎል ማስቆጠር ሲችል፣ ዶሚኒክ ሶቦስላይ ደግሞ ቀሪዋን አንድ ጎል ማስቆጠር ችሏል። ለሳውዝሃምፕተን ደግሞ አርምስትሮንግና ፈርናንዴዝ ናቸው ማስቆጠር እየቻሉ። 3-2 በሆነ ውጤት ነው ሊቨርፑል ይህንን ጨዋታ ማሸነፍ የቻለው። መሐመድ ሳላህ በውድድር ዓመቱ 10ኛ የፕሪሚየር ሊግ ግቡን ነው ከመረብ ማሳረፍ የቻለው። ግብጻዊ የፊት መስመር ተጫዋች ሞሐመድ ሳላህ በውድድር ዓመቱ በፕሪሚየር ሊጉ 16 የግብ ተሳትፎን በማድረግ ቀዳሚው ተጫዋች መሆን ነው የቻለው። ሊቨርፑሎች በፕሪሚየር ሊጉ ያለመሸነፍ ግስጋሴያቸውን ወደ ስምንት ጨዋታ ከፍ ማድረግ ችሏል። የሊግ ደረጃውን ለመመልከት ያህል ሊቨርፑል በ31 ነጥብ አንደኛ ደረጃ ላይ ሲሆን፣ ሳውዝሃምፕተን በተቃራኒው ደግሞ በ4 ነጥብ 20ኛ ደረጃ ላይ ነው መቀመጥ የቻሉት። ቀጣይ መርሃ ግብራቸውን ለመመልከት ደግሞ አርብ ዕለት ብራይተን ኤንድ ሆቭ አልቢዮን ከሳውዝሃምፕተን ጋር ሲጫወቱ፣ እሁድ ደግሞ ከባዱና ተጠባቂው ጨዋታ ሊቨርፑል ከማንቸስተር ሲቲ በአንፊልድ ሮድ ስቴዲየም የሚደረግ ጨዋታ ነው። ይህንን ጨዋታ እንግዲህ የሚያሸንፉ ከሆነ ነጥባቸውን ከፍ በማድረግ እንግዲህ መሪነታቸውን የሚያጠናክሩ ይሆናል። የጨዋታ ከማንቸስተር ሲቲ ጋር የሚደረግ ጨዋታ ነው። እጅግ በጣም ተጠባቂ ጨዋታ እንደሆነ ነው ከአሁኑ መመልከት የምንችለው። ሌላኛው ምሽት 1 ሰዓት ተኩል የተደረገው የማንቸስተር ዩናይትድ እና ኢፕስዊች ጨዋታ ነው። ማንቸስተር ዩናይትድ በዚህ ጨዋታ ላይ እንግዲህ አቻ መውጣት ነው የቻለው። በ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ያደረገውን ጨዋታ 1-1 በሆነ አቻ ውጤት ማጠናቀቅ ችሏል። የማንቸስተር ዩናይትድ ግብ ማርከስ ራሽፎርድ ሲያስቆጥር ለኢፕስዊች ደግሞ ሁቺንሰን የአቻነት ግቧን ማስቆጠር ችሏል። ትላንትና እንግዲህ በሁለተኛው ደቂቃ ላይ ነው ማርከስ ራሽፎርድ ከአማድ ዲያሎ የተሻገረለትን ኳስ ማስቆጠር እየቻለው። ነገር ግን በ44ኛው ደቂቃ ላይ ኢፕስዊቾች በሁቺንሰን ጎል እንግዲህ አቻ መውጣት ችሏል። ይህ ተጫዋች የኢፕስዊቹ ተጫዋች እንግዲህ የአርሰናል የአካዳሚ ምሩቅ እንደሆነ ይታወቃል። በአርሰናል አካዳሚ ያለፈ ተጫዋች ነው። ትላንትና እጅግ በጣም አስደናቂና ምርጥ ጎል ነው ማስቆጠር የቻለው። በነገራችን ላይ እች ጎል ስትቆጠር ኑሰር ማዝራዊ በጭንቅላት ጨርፎ ትንሽ ከፍ ማድረጉን ተመልክተን ነበር። ቢሆንም ግን እጅግ በጣም ምርጥና ሳቢ የሆነች ጎልን ነበር ትላንትና መመልከት እየቻለ። ሁለቱንም ጎሎች እንግዲህ በ first half ነው መቆጠር እየቻሉት። ቀያዮቹ ሰይጣኖች በውድድር አመቱ ካደረጓቸው 12 ጨዋታዎች ማሸነፍ የቻሉት አራቱን ነው። በአራቱ ተሸንፎ በአራቱ አቻ መውጣት ችሏል። የቡድን ደረጃቸውን ለማየት ያክል ማንቸስተር ዩናይትድ በ16 ነጥብ 12ኛ ደረጃ ላይ ሲቀመጥ፣ ኢፕስዊች ታውን ደግሞ በ9 ነጥብ 18ኛ ደረጃ ላይ ነው መቀመጥ የቻለው። ቀጣይ ጨዋታቸውን ቅዳሜ ኖቲንግሃም ፎረስት ከኢፕስዊች ሲጫወቱ፣ እሁድ ደግሞ ማንቸስተር ዩናይትድ ከኤቨርተን ጋር የሚደረግ ጨዋታ ይጠበቃል። ይህም ጨዋታ በኦልትራፎርድ ስቴዲየም የሚደረግ ጨዋታ ነው። የመጀመሪያ ጨዋታቸውን ሩበን አሞሪም በኦልትራፎርድ የሚያደርጉ ይሆናል። በኦልትራፎርድ የሚደረግ የመጀመሪያ ጨዋታቸው ነው። በእርግጥ ትላንትና ጨዋታቸውን አድርገዋል። በሁለተኛው ሳምንት ነው በሜዳቸው ይህንን ጨዋታ ማድረግ የቻሉት። የመርሲሳይዱ ክለብ ሊቨርፑል የትላንትናውን ተከትሎ ከተከታዩ ማንቸስተር ሲቲ ያለውን የነጥብ ልዩነት ወደ 8 ከፍ ማድረግ ችሏል። ሊቨርፑል በሊግ ታሪኩ ለ12 ጨዋታዎች በኋላ ብዙ ነጥቦችን የሰበሰበ ሁለተኛው ክለብ ነው መሆን የቻለው። ከዚህ በፊት ማንቸስተር ዩናይትድ በ1993 በሰር አሌክስ ቻፕማን ፈርጉሰን እየተመሩ ነው ብዙ ግቦች ብዙ ነጥቦችን መሰብሰብ የቻሉት። ማንቸስተር ዩናይትድ በዛን ዓመት የፕሪሚየር ሊግ ዋንጫ አሳክተው እንደነበር አይዘነጋም። በዚህ ዓመት ምናልባትም ሊቨርፑል ይህንን ዋንጫ የማሳካት እድል ይኖረዋል እየተባለም ይገኛል። በተጨማሪም ኔዘርላንዳዊ አሰልጣኝ አርኔ ስሎት በሊጉ ታሪክ በትንሽ ጨዋታዎች 10 የሊግ ጎሎችን ማሳካት የቻለው ቀዳሚው አሰልጣኝ መሆን ችለዋል። ትላንትና አርኔ ስሎት ከጨዋታው በኋላ ሀሳባቸውን ሰጥተዋል። ጥሩ ነገር በድጋሚ ተፋልመናል፣ ነገር ግን በእኛ 18 ያርድ ሳጥን ውስጥ የተደረጉት ሁለት ጊዜ ብቻ ነበር። በአጠቃላይ እኛ የበላይ ነበርን፣ ነገር ግን በውጤቱ የተነሳ ከባድ መስሎ ተሰምቶን ነበር፣ ግን ማሸነፍ ይገባናል ሲሉ ነው መናገር እየቻሉት። ጋዜጠኛው እንግዲህ በዋንጫ ፉክክር ማንቸስተር ሲቲን እንደ ዋና ፉክክሮ ያዩታል ተብሎ ተጠይቆ ነበር። ሞሳላ ይህንን ጥያቄ ሲመልስ እንግዲህ በእርግጠኝነት ማንቸስተር ሲቲ ነው፣ በአሁን ጊዜ አስቸጋሪ ጊዜ ውስጥ ናቸው፣ ነገር ግን ሁልጊዜ ተመልሰው መምጣት ይችላሉ። ጥሩ አሰልጣኝና ድንቅ ተጫዋቾች አላቸው። በሚቀጥለው ሳምንት እንደምናሸንፍ ተስፋ አደርጋለሁ ሲሉ ነው የተናገረው ሞሳላ። ግብጻዊ የሊቨርፑል የፊት መስመር ተጫዋች ሞሳላ አክሎም እንግዲህ ማንቸስተር ሲቲ አሁንም ከሊጉ ዋንጫ ፉክክር ውጪ እንዳልሆነ መናገር ችሏል። ሲቲ አሁንም የሊጉ ዋንጫ ተፎካካሪ ነው ያለው ሞሳላ በቀጣዩ ሳምንት እንግዲህ የሚደረገውን ጨዋታ በማሸነፍ የነጥብ ልዩነታቸውን ከፍ ለማድረግ እንደሚጥሩ ነው መናገር እየቻለው። ትላንትና ምሽት 1 ሰዓት ተኩል የተደረገው ጨዋታ እንግዲህ በማንቸስተር ዩናይትድ እና በኢፕስዊች ጨዋታ ጋር እንግዲህ አንዳንድ ጥቆሞችን ወይም ደግሞ ዳሰሶችን ለማድረግ ያክል ትላንትና ጥሩ ጨዋታን በሁለቱም አሰልጣኞች በኩል ተመልክተን ነበር። የቀድሞ የማንቸስተር ዩናይትድ የ staff አባል የነበረው ኬራን ማኬና ኢፕስዊችን ይዞ እንግዲህ ጥሩ እንቅስቃሴን ማድረግ ችሎ ነበር። በ pressing ላይ እጅግ በጣም ምርጥ ጊዜያቸውን ማሳለፍ ችለው ነበር። ትላንትና ምናልባትም አንድሬ ኦናና ባይኖር ኖሮ የጨዋታ በሽንፈት ይጠናቀቅ ነበር። ትላንትና እጅግ በጣም የሚገራርሙ አንድ ለአንድ ግንኙነቶችን ማሸነፍ ችሏል ትላንትና አንድሬ ኦናና። ይህንንም እንግዲህ ማድረጉን ተከትሎ አቻ እንዲወጡ ማገዙ ነው እየተነገረ የሚገኘው። ትላንትና በተደረገው ጨዋታ ላይ እንግዲህ የመጀመሪያውን ጎል ራሽፎርድ ካስቆጠረ በኋላ ጥሩ እንቅስቃሴ ላይ ነበሩ ማንቸስተር ዩናይትዶች። በሁለተኛው ደቂቃ ላይ ነው ከአማድ ዲያሎ የተሻገረለትን ጎል ማስቆጠር እየቻለው የነበረው። ከዛ በኋላ ራሽፎርድ ምንም አይነት ኳሶችን በ16 ከ50 ውስጥ መንካት አልቻለም። ትላንትና በአጥቂ ስፍራ ላይ ነበር መሰለፍ የቻለው ማርከስ ራሽፎርድ። ትላንትና ጥሩ እንቅስቃሴን ካደረጉ ተጫዋቾች ውስጥ መካከል አማድ ዲያሎ ግንባር ቀደሙ እንደሆነ ነው መመልከት የቻለው። እጅግ በጣም ጥሩ እንቅስቃሴን ማድረግ ችሎ ነበር በሩበን አሞሪም የመጀመሪያ ጨዋታ ላይ። እንዲሁ ደግሞ ኑሰር ማዝራዊም እንዲሁ ጥሩ እንቅስቃሴን ያደረገ ሌላኛው ተጫዋች ነበር ከበረኛው አንድሬ ኦናና ውጪ። ሌሎች በርካታ ተጫዋቾችን ብንመለከት እነ አሌሃንድሮ ጋርናቾ፣ ዲያጎ ዳሎ፣ ብሩኖ ፈርናንዴዝ የመሳሰሉ ተጫዋቾች ጨዋታው ትንሽ ከብዷቸው ወይም ደግሞ አጨዋወቱ ትንሽ አልተመቻቸውም የሚባለውን እንቅስቃሴ ማስመልከት ችለን ነበር። ብሩኖ ፈርናንዴዝ ካፒቴን ሆኖ በገባበት ጨዋታ ላይ ትላንትና የተለያዩ ቦታዎች ላይ ሲጫወት ተመልክተን ነበር። ከአጥቂ መልስ ወይም ደግሞ ከአጥቂ ጀርባ ከአሌሃንድሮ ጋርናቾ ጋር በመጣመር ሲጫወቱ ተመልክተን ነበር። እንዲሁ ደግሞ ወደ መጨረሻ ወይም ደግሞ second half ከ70ኛው ደቂቃ በኋላ ደግሞ በ defensive midfielder ከማኑኤል ኡጋርቴ ጋር ተጣምሮ ሲጫወት ተመልክተን ነበር። የተለያዩ ስዊቾችን ነው ትላንትና መመልከት እየቻልነው በአሰልጣኝ ሩበን አሞሪም ስር የተለያዩ ሙከራዎችን ለማድረግ ሲሞክሩ ትላንትና ተመልክተን ነበር። ሉክ ሾም የመጀመሪያ ጨዋታውን ትላንትና ማድረግ ችሎ ነበር። ተቀይሮ በመግባት እንግዲህ የመጀመሪያ ጨዋታውን ማድረግ ችሏል። ጥሩ እንቅስቃሴም ነው እንደ መጀመሪያ ጨዋታውን ማድረግ እየቻለው በዚህ አመቱ ጉዳት ላይ እንደነበር እናስታውሳለን። የጨዋታ ከሞላ ጎደል ማንቸስተር ዩናይትዶች ጥሩ እንቅስቃሴን ማድረግ የቻሉበት ነገር አሁንም ድረስ final third ላይ እጅግ በጣም ችግር እንዳለባቸውና በተከላካይ ስፍራ ላይ ወይም ደግሞ በ defensive midfielder ላይ ትላንትና በነበረው አጨዋወት ላይ ሲቸገሩ እንደነበር ተመልክተናል። በ defensive midfielder ላይ ክሪስቲያን ኤሪክሰን እና ካርሎስ ካሴሚሮን ነበር ይዘው መግባት የቻሉት። ሲከላከሉ 5-3-2 ነበር ሲከላከሉ የነበረው ሶስቱ የመሀል ተጫዋቾች ሲሆኑ እንግዲህ ክሪስቲያን ኤሪክሰን እና ካርሎስ ካሴሚሮ ሜዳው ሲሰፋባቸው ተመልክተን ነበረ። Defensive midfielder ላይ ትንሽ ችግሮችን እንደነበር ተመልክተናል። እንዲሁ ደግሞ የተለያዩ ሙከራዎችን ነው ትላንትና በማንቸስተር ዩናይትድ በኩል ሲሞከርበት የነበረው። በአንድሬ ኦናና ከፍተኛ ብቃት አቻ መውጣት መቻላቸው እርግጥ እንደሆነ ከተመለከትን በኋላ እንግዲህ የተለያዩ ጥያቄዎችን አሁንም እየተነሱ የሚገኙት በማንቸስተር ዩናይትድ በኩል ውስጥ በእነዚህ ተጫዋቾች ምን ያህል ይቀጥላል የሚለው ሩበን አሞሪም አጠያቂ ጉዳይ ነው። ካርሎስ ካሴሚሮና ክሪስቲያን ኤሪክሰን በእድሜም ቢሆን ከፍ ያሉ ወይም ደግሞ ወደ መጨረሻ ጊዜያቸው የደረሱ ተጫዋቾች እንደሆኑ ይታወቃል። እንዲሁ ደግሞ አንዳንድ ተጫዋቾች እነ ብሩኖ ፈርናንዴዝ የመሳሰሉ ተጫዋቾች ደግሞ የአጨዋወት style ኡ ትንሽ የከበዳቸው ይመስላል። ተፈጥሯዊ የ10 ቁጥር ተጫዋች እንደሆነ እናውቃለን ብሩኖ ፈርናንዴዝ። ትላንትና ግን ይህ የ10 ቁጥር ቦታ አልነበረም ሲጫወት የነበረው፣ የአጥቂ ጀርባ ተጫዋች ወይም ደግሞ ከአጥቂ ጀርባ ሁለት ተጫዋቾችን ነው ሩበን አሞሪም የሚጠቀመው። በዚህም እንግዲህ ብሩኖ ፈርናንዴዝ እና አሌሃንድሮ ጋርናቾ ነው ተጠቅሞ ይዞ መግባት የቻለው የነበረው። በዚህም እንግዲህ ጥሩ እንቅስቃሴን ማድረግ አልቻሉም። አሌሃንድሮ ጋርናቾ እና ዲያጎ ዳሎን በዛ ቦታ ላይ እንግዲህ በግራ ክንፍ ላይ ሲቸገሩ ተመልክተን ነበር። በተለይም እንግዲህ ዲያጎ ዳሎ እጅግ በጣም ተቸግሮ እንደነበር እናስታውሳለን። በ first half ኡ ላይ የመጀመሪያውም ጎል ስትቆጠር እንግዲህ የአቻነት ጎላ በሱ መስመር የመጣች ኳስ ነበረች። ብዙ የማጥቃት ስታቲክሳቸው የኢፕስዊች ቢታይ በአሌሃንድሮ ጋርናቾ እና በዲያጎ ዳሎ መስመር ነበር። ይህንንም እንግዲህ ተመልክተው ቅያሪ ማድረጋቸውን ተመልክተናል ሩበን አሞሪም።
ሌላኛው አማድ ዲያሎ መነሳት ይችላል። ከዚህ በፊትም እንግዲህ ይህ ተጫዋች እንግዲህ በሩበን አሞሪም ስር ይደምቃል ተብሎ የሚገመት ተጫዋች ነበር። ትላንትናም እንግዲህ ጥሩ እንቅስቃሴ ነው ማድረግ የቻለው። ከኑሰር ማዝራዊ ጋር በመጣመር እንግዲህ የቀኝ ክንፉን እንግዲህ right fullback ኡን በሱ ተመርተው ነበር ሲጫወት የነበረው። እጅግ በጣም ጥሩ እንቅስቃሴ ነው ትላንትና አማድ ዲያሎ አድርጎ መውጣት የቻለው። እንደ መጀመሪያ ጨዋታ እንግዲህ መጥፎ ጨዋታ ባይባል ማንቸስተር ዩናይትዶች በእንደዚህ አይነት ተጫዋቾች እንግዲህ ይቀጥላል የሚለው ሌላኛው ተጠያቂ ወይም ደግሞ አጠያቂ ጉዳይ ነው። በእርግጥ ከተከላካይ ጀምሮ የተለያዩ አሰላለፎችን ነው ይዞ መግባት የቻለው። ሊሳንድሮ ማርቲኔዝ በጉዳት ምክንያት አልነበረም በትላንትናው ዕለት። ሌኒ ዮሮም ትላንትና አልነበረም። ይህም ተጫዋች እንግዲህ ከሶስቱ የተከላካይ ስፍራ ተጫዋቾች ውስጥ ሁለቱ እንደሆኑ ነው የሚገመተው ካሁኑ። በእርግጥ ትላንትና ማቲያስ ዲላይት ነበር፣ ግን በጆኒ ኢቫንስ እና በኑሴር ማዝራዊ ነበር ሶስቱን ተከላካይ ስፍራ መስራት የቻለው። ኑሴር ማዝራዊ የ stopper ነት ሚናን ብዙ ጊዜ ሲጫወት ወይም ደግሞ ሲሰጠው ተመልክተን አናውቅም። ትላንትና ግን ይህንን ነገር በብቃት ሲወጣ ነው መመልከት የቻለው። ማንቸስተር ዩናይትዶች ከሞላ ጎደል ጥሩ እንቅስቃሴን ባሳዩበት ጨዋታ አቻ መውጣት ችለዋል። ሩበን አሞሪምም እንግዲህ ትላንትና ከተደረገው ጨዋታ በኋላ ሀሳባቸውን ሰጥተው ነበር። ከሚዲያዎች ጋር ባለፉት 4 ዓመታት በስፖርቲንግ ያለው ካወራሁት የበለጠ በማንቸስተር ዩናይትድ በአንድ ሳምንት ውስጥ አውርቻለሁ። እኔ አሁን የሚያስፈልገኝ ከተጫዋቾች ጋር መነጋገር ብቻ ነው። ተጫዋቾች በጨዋታው ላይ በጣም ማሰብ ተያይዘው ነበር። ይህ ደግሞ አያስፈልግም የሚል ሀሳብ ነው ትላንትና መስጠት የቻለው። በአካል ብቃት ደረጃ ላይ ልንሰራ ይገባል፣ በዚህ ይበልጥ ልንሻሻል ይገባል ሲሉ ነው ሩበን አሞሪም የተናገሩት። ኳሱን በሚገባ ልንቆጣጠር እንዲሁም የጨዋታው ፍጥነት መጠንን ልንገድብ ይገባል። ነገር ግን አሁን ላይ በአንዳንድ ምክንያቶች ይህንን ነገር ማድረግ አልቻለም። ተጫዋቾቹ ያልቻላቸውን ሞክረዋል፣ ነገር ግን በቂ አልነበረም ሲሉ ነው አዲሱ አሰልጣኝ ሩበን አሞሪም መናገር የቻሉት። ጨዋታዎችን ማሸነፍ ፈልገን ነበር። ሜዳ ላይ ምንም ኃላፊነት ሳንወስድ ከተጫወትን ቀጣይ ዓመትም አሁን ባለንበት ችግር ላይ እንደመሆኑን አረጋግጥላቸዋለሁ በማለት ነው የተናገሩት። ያሉን ሀሳቦች ላይ ተጨባጭ ለውጥ ማምጣትና በህቡር መስራት ይገባናል፣ መሻሻልም ይገባናል ሲሉ ነው አዲሱ አሰልጣኝ ሩበን አሞሪም መናገር የቻሉት። ትላንትና እንግዲህ አማድ ዲያሎ በጨዋታው ላይ ብዙ ኳሶችን የነካ ተጫዋች እንደሆነ ነው መመልከት የቻለው። በዚህም እንግዲህ ማንቸስተር ዩናይትዶች ትላንትና አቻ መውጣታቸውን ነው ማረጋገጥ የቻሉት። በስፔን ላሊጋም ትላንትና ጨዋታዎች ተደርገው ነበረ። በዚህም ሪያል ማድሪድ ከሜዳ ውጪ ሌጋኔስን ገጥሞ እንግዲህ 3-0 በሆነ ውጤት ነው ማሸነፍ የቻለው። ኪሊያን ምባፔ፣ ቫልቬርዲ እና ጁድ ቤሊንግሃም ሶስቱን ጎሎች ማስቆጠር ችሏል። በዚህም እንግዲህ የደረጃ ሰንጠረዣቸውን በነጥብ ዝቅ በማድረግ እንግዲህ ልዩነቱን ማጥበብ ችለዋል። ሪያል ማድሪዶች ቀጣይ እንግዲህ የቫሌንሺያን ጨዋታ የሚያሸንፉ ከሆነ የነጥብ ልዩነታቸው ከባርሴሎና ጋር አንድ የሚሆን ይሆናል። ጥሩ እንቅስቃሴ ላይ ባይኖሩም ሪያል ማድሪዶች በዚህ ዓመት ላይ እንግዲህ አሁንም እየመጡ ነው የሚገኙት። ብዙም ልዩነት እስካሁን ድረስ ማምጣት አልተቻለም። በዚህም ጥሩ እንቅስቃሴ ላይ እንደሆኑ ነው እየተነገረ የሚገኘው። በስፔን ላሊጋ ሌሎች ጨዋታዎችም ነበሩ። ኦሳሱና ከቪያሪያል ጋር ያደረጉትን ጨዋታ በአቻ ውጤት ነው ማጠናቀቅ የቻሉት። 2-2 በሆነ አቻ ውጤት የተጠናቀቀ ጨዋታ ነው። ሲቪያ ከራዮ ቫዬካኖ ጋር ያደረጉትን ጨዋታ ሲቪያ 1-0 ማሸነፍ ችሏል። በጣሊያን ሴሪኤም ሌሎች ጨዋታዎች ተደርገው ነበር። ዤሮና ከካግሊያሪ ጋር ያደረጉትን ጨዋታ 2 አቻ ሲለያዩ፣ ኮሞ ከፊዮሬንቲና ጋር ተጫውቶ እንግዲህ በሜዳውና በደጋፊዎቹ ፊት 2-0 በሆነ ውጤት ተሸንፏል። ቶሪኖ ከሞንዛ ጋር ያደረጉትን ጨዋታ 1 ለአቻ መለያየት ችሏል። ናፖሊ ሌላኛው ትናንትና ያደረገውን ጨዋታ እንግዲህ ማሸነፍ ችሏል። ይህንን ጨዋታ በማሸነፉ ምክንያት እንግዲህ በጣሊያን ሴሪ 12ኛ ሳምንት መርሃ ግብር ናፖሊ ከሮማ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ያሸነፍ የቻለው። የናፖሊን ብቸኛ የማሸነፊያ ግብ ሮሜሎ ሉካኩ ከመረብ ማሳረፍ ችሏል። ቤልጅየማዊ የፊት መስመር ተጫዋች ሮሜሎ ሉካኩ በውድድር ዓመቱ አምስተኛ የሴሪያ ግቡን ነው ማስቆጠር የቻለው። በአሰልጣኝ አንቶኒዮ ኮንቴ የሚመሩት ናፖሊዎች ከሁለት ጨዋታዎች በኋላ በሴሪያው ወደ ድል መመለስ ችለዋል። ክላውዲዮ ራኒዬሪ ሮማን እየመሩ ባደረጉት የመጀመሪያ ጨዋታ ሽንፈት አስተናግደው ነው መውጣት የቻሉት። ክላውዲዮ ራኒዬሪ የመጀመሪያ ሽንፈታቸውን ማስተናገድ ችለዋል። የቡድን ሰንጠረዡን ለመመልከት ያህል እንግዲህ ናፖሊ ከኢንተር ሚላን የደረጃ ሰንጠረዥን መረከብ ችሏል በ29 ነጥብ አንደኛ ደረጃ ላይ በመቀመጥ፣ ሮማ በተቃራኒው በ13 ነጥብ 12ኛ ደረጃ ላይ ነው መቀመጥ የቻለው። ኢንተር ሚላን በ28 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል። ቀጣይ መርሃ ግብሩን ስንመለከት እሁድ ቶሪኖ ከናፖሊ ሲጫወቱ፣ ሰኞ ሮማ ከአታላንታ የሚጫወቱ ይሆናል። የጨዋታ ጥቆማዎቻችን የተወደዳችሁና የተከበራችሁ አድማጮቻችን ይህንን ይመስሉ ነበር። ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው።
ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን እናገኛለን። በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ ለአርሰናል አንድ ጎል ለማስቆጠር የሚፈጅባቸው አማካይ ደቂቃዎችን ስንመለከት ሊያንድሮ ትሮሳርድ ሁለት ጎል ማስቆጠር ችሏል። በ475 ደቂቃዎች ልዩነት ነው የሚያስቆጥረው average ኡን ስንመለከት። ሌላኛው ጋብሪኤል ማርቲኔሊ ነው። እሱ ደግሞ ሶስት ጎሎችን ማስቆጠር ሲችል በየ375 ደቂቃዎቹ ጎል ማስቆጠር ይችላል። ቡካዮ ሳካ አምስት ጎሎችን ማስቆጠር የቻለ ሲሆን በ252 ደቂቃዎችን ጎልና መረብን ማሳረፍ የቻለ ተጫዋች ነው፣ average ሲታይ ማለት ነው። ሌላኛው ካይ ሃቨርትስ ነው። በአጥቂ ስፍራ ላይ የሚጫወተው ካይ ሃቨርትስ በየ203 ደቂቃዎች ላይ ጎል ማስቆጠር ይችላል። ሰባት ጎሎችን በአሁኑ ዓመት ማስቆጠር ይችላል። ሌላኛው እንግዲህ ታዳጊው ኢታን ንዋኔሪ አራት ጎሎችን ማስቆጠር ችሏል። በእርግጥ ብዙ ጨዋታዎችን እየተጫወተ ያለ ተጫዋች አይደለም። ነገር ግን በተቀየረባቸው እንዲሁም ደግሞ በተጫወተባቸው ጨዋታዎች ላይ ጎል እያስቆጠረ ተጫዋች እንደሆነ ነው እየተመለከትን የምንገኘው። በሱም እጅግ በጣም ጥሩ ንጻሬን ወይም ደግሞ rating ን የያዘ ተጫዋች ነው። በ60 ደቂቃዎች ልዩነት ነው ጎል እያስቆጠረ የሚገኘው። ያለፈውንም ጨዋታ ላይ እንግዲህ ተቀይሮ በመግባት ጎሎችን ማስቆጠር እንደቻለ ተመልክተናል። ይህ ታዳጊ ተጫዋች እንግዲህ በአርሰናል ቤት ጥሩ እንቅስቃሴና ጥሩ ሪከርዶችን ነው እየያዘ የሚገኘው። በፕሪሚየር ሊጉ ይህን ነገር በማድረጉም እንግዲህ ጥሩ ንጻሬን የያዘ ተጫዋች ነው ኢታን ንዋኔሪ። ከሁሉም በተሻለ በአማካይ አንድ ጎል ለማስቆጠር ትንሽ ደቂቃ ፈጅቶበታል ይላል ይህ መረጃ። አርሰናል እንግዲህ ያለፈውን ጨዋታ ማሸነፉን አይዘነጋም። 3-0 በሆነ ውጤት ኖቲንግሃም ፎረስትን ባሸነፈበት ጨዋታ ኢታን ንዋኔሪ ጎል ማስቆጠሩ ነው የምናስታውሰው። ሌላኛው ሚኬል አርቴታ በኦዲጋርድ እና በሳካ መሀል ስላለው ጥምረት ሀሳቡን ሰጥቷል። ይህ የእነሱ ኬሚስትሪ ነው። አንዳንድ ጊዜ ቡድን ውስጥ ሁለት በጣም የሚግባቡ ተጫዋቾች ይኖራሉ። በፍጥነት ይግባባሉ፣ አይን ለአይን ይተያያሉ፣ በየጨዋታው ውስጥ ይናበባሉ። ይህ በሁለቱ ላይ ብቻ ሳይሆን በሌሎች ላይም ይታያል የሚል ሀሳብን መስጠት ችሏል። የእነሱ መግባባትና መዋሃድ ለእኛ አስፈላጊ ነው፣ ምክንያቱም በየጨዋታው የተለየ ነገር ይፈጥራሉ። የእነሱ ጥምረት በማግኘታችን እድለኞች ነን ሲል ነው ሚኬል አርቴታ መናገር የቻለው። አርቴታ ስለ ኦዴጋርድ ብቃት ሲጠየቅም ትልቅ ምስጋና ሊሰጠው ይገባል፣ ምክንያቱም ለ5ና ለ6 ሳምንታት ከሜዳ ርቀው ከባድ ጊዜ አሳልፎ አሁን በዚህ ብቃት ላይ እየተጫወተ ነው። የኦዴጋርድ ብቃት አያስደንቀኝም፣ ምክንያቱም በየቀኑ አየዋለሁ። በየጨዋታው የሚመጣው ጉልበት፣ ጨዋታውን የሚቆጣጠርበት መንገድና ደፋርነቱ ለእኛ የተለየ ጥቅም ይሰጠናል ሲል ነው ሀሳቡን መስጠት የቻለው። ማርቲን ኦዴጋርድ እንግዲህ ከጉዳት ከተመለሰ በኋላ አርሰናሎች ጥሩ የፈጠራ ክህሎታቸውን ከፍ ማድረግ ችለው ነበር። ባለፈው ጨዋታ ላይ እጅግ በጣም ጥሩ እንቅስቃሴን ማድረግ ችሏል። በተለይም እንግዲህ ማርቲን ኦዴጋርድ እና ቡካዮ ሳካ ጥሩ እንቅስቃሴን አድርገው የወጡበት ጨዋታ መሆኑ አይዘነጋም። ቡካዮ ሳካ ጎል ያስቆጠረበት እንዲሁም ደግሞ ማርቲን ኦዴጋርድ assist ያደረገበት ጨዋታ እንደሆነ ነው መመልከት የቻልነው። ማርቲን ኦዴጋርድ ባለባቸው በርካታ ጨዋታዎች ላይ እንግዲህ ቡካዮ ሳካ ጥሩ እንቅስቃሴን ማድረግ ይችላል። እነዚህ ሁለቱ ተጫዋቾች በአርሰናል ቤት በጣም የሚግባቡ ተጫዋቾች እንደሆኑ ነው እየተመለከትን የምንገኘው። ሚኬል አርቴታም እንግዲህ በእነዚህ ሁለቱ ተጫዋቾች ላይ ነው ሀሳቡን መስጠት የቻለው። እነዚህ ሁለቱ ተጫዋቾች እስካሉ ድረስ፣ በተለይም ደግሞ አምበላቸው ማርቲን ኦዴጋርድ እስካልተጎዳና በቅጣት ምክንያት እስካሌለ ድረስ እንግዲህ አርሰናሎች ጥሩ እንቅስቃሴን የሚያደርጉበትን ምንጭ ወይም ደግሞ የቲሙ ሞተር እንደሆነ ነው ባለፉት ጨዋታዎች ላይ መመልከት የቻለው። ያለፉትን 12 ጨዋታዎች ባሌለበት ወይም ደግሞ ማርቲን ኦዴጋርድ ጉዳት በነበረበት ጊዜ ላይ አርሰናል በጣም ችግር ውስጥ የገባ team እንደነበር እናስታውሳለን። ባለፉት ሁለት ጨዋታዎች ላይ ደግሞ ይህ ተጫዋች ከተመለሰ በኋላ የፈጠራ ክህሎታቸው ከፍ እንዳለ እንዲሁም ደግሞ የጎል ንጻሪያቸውም እጅግ በጣም ጥሩ እንደሆነ ነው እየተመለከትን የምንገኘው። ቡካዮ ሳካም እንግዲህ በሱ መምጣት የተነሳ ጥሩ የበለጠ እንቅስቃሴዎችን ነው ማድረግ የቻለው። ይህንም እንደሚመሰገኑ ነው ሀሳባቸውን መስጠት የቻሉት። ሌላኛው ጋሪ ኔቪል ሀሳቡን ሰጥቷል። ከዚህ በኋላ አርሰናልና ሊቨርፑልም ምንም ሰበብ ማቅረብ የለባቸው፣ ምክንያቱም ማንቸስተር ሲቲ በትልቅ ቀውስ ውስጥ ይገኛል። በተለይ ይህ አጋጣሚ ለአርሰናል ጥሩ ነው። በእኔ እይታ ይህ ዓመት የማንቸስተር ሲቲ ካልሆነ የአርሰናል መሆን አለበት ብዬ አስባለሁ ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የአሁኑ legend እንግዲህ ጋሪ ኔቪል ሀሳቡን መስጠት እየቻለው። ማንቸስተር ሲቲዎች ተከታታይ አምስተኛ ሽንፈታቸውን ማስተናገዳቸውን ተመልክተናል። ባለፈው ጨዋታ ላይ በቶተናም በሜዳቸው በኢቲሃድ ስቴዲየም ላይ እንግዲህ 4-0 ከተሸነፉ በኋላ እጅግ በጣም ቀውስ ውስጥ እንዳሉ ፔፕ ጋርዲዮላ መናገሩ አይዘነጋም። ማቴዎ ኮቫቺች በዛ ጨዋታ ላይ ጉዳት ላይ በመሆኑ ምክንያት አለመኖሩ እንግዲህ ይባስ ጉዳት ላይ ለቲሙ ማጋለጡ ነው እየተገለጸ የሚገኘው። ይህንን ተከትሎ እንግዲህ ማንቸስተር ሲቲ እስኪመለስ ድረስ እነዚህ ሁለቱ ቲሞች ሊቨርፑልና አርሰናል መጠቀም እንዳለባቸውና ምንም አይነት ምክንያት መስጠት እንደሌለባቸው ነው ሀሳቡን መስጠት የቻለው ጋሪ ኔቪል። በተለይም አርሰናል ያለፉትን 2 ዓመታቶች ለማንቸስተር ሲቲ አሳልፎ የሰጠበትን ቁጭት እንግዲህ እንዳለበት ይታወቃል። በዚህ ዓመት ይህን ነገር ለመካስ ሚኬል አርቴታ እየሰራ እንደሆነ ይታወቃል። ይህን ነገር ለማድረግ ደግሞ ይህንን እድል መጠቀም አለባቸው። ይህን ነገር ካልተጠቀሙ መልሶ ማንቸስተር ሲቲ ሲመጣ ሁለቱም የማቆም አቅም አይኖራቸውም ሲል ነው ሀሳቡን መስጠት የቻለው ጋሪ ኔቪል። በእርግጥ ሊቨርፑሎች ይህንን ነገር በመጠቀም እንግዲህ ልዩነታቸውን ወደ 8 ነጥብ ከፍ ማድረጋቸው አይዘነጋም። ቀጣይ ጨዋታቸው ደግሞ ከማንቸስተር ሲቲ ጋር ነው። ይህንን ጨዋታ የሚያሸንፉ ከሆነ የነጥብ ልዩነታቸውን ከማንቸስተር ሲቲ ጋር ያላቸውን ነጥብ እንግዲህ በ11 ነጥብ ከፍ እንደሚያደርጉት ይታወቃል። ይህንንም ነጥብ የሚያስተናግዱ ከሆነ፣ አርሰናል ደግሞ የሚያሸንፍ ከሆነ ወደ ሁለተኛነት ከፍ ማለት የሚችልበትን እድል ነው አርሰናል ማግኘት የሚችለው። በእርግጥ ቼልሲም አለ። ቼልሲም የማሸነፍ አጋጣሚ ካለ ደግሞ ሁለተኛ የመምጣት እድል አለው። ሲቲዎች አሁን ቀውስ ላይ እንደመሆናቸው መጠን ይህንን ነገር መጠቀም አለባቸው ብሏል ጋሪ ኔቪል በአስተያየቱ። ኑኖ ኤስፒሪቶ ሳንቶ ከትላንት በስቲያው ጨዋታ በኋላ ሀሳባቸውን ነው መስጠት የቻሉት። ለአርሰናል ትልቅ ክብር ልንሰጠው ይገባል፣ ምክንያቱም እነሱ ከኛ ብዙ ርቀት ላይ ያሉና የተሻሉ ቡድን ናቸው፣ ድሉም ይገባቸዋል ሲል ነው ፖርቹጋላዊ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ሀሳባቸውን መስጠት የቻሉት። በፍላይ ኤሚሬትስ ያደረጉትን ጨዋታ 3-0 ከተሸነፉ በኋላ አርሰናሎች ይህ ውጤት ይገባቸዋል ሲሉ ነው ኑኖ ኤስፒሪቶ ሳንቶ ሀሳባቸውን መስጠት የቻሉት። ሌላኛው ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ብሩኖ ፈርናንዴዝ ሀሳቡን ሰጥቷል። ካፒቴኑ ብሩኖ እንግዲህ እኔ የትኛውም የመጫወቻ ቦታ ላይ ብጫወት ቶሎ የመላመድ አይነት ሰው ነኝ። በዚህ ክለብ ውስጥ ከዚህ ቀደም በ6 ቁጥር በመስመር አጥቂነት እንዲሁም ደግሞ በመሀል አጥቂነት ሚና ተጫውቻለሁ። አሁን ላይ የኔ ምርጡ ቦታ በ8ና በ10 ቁጥር እንዲሁም ደግሞ በ6 ቁጥር ቦታዎች ላይ እንደሆነ ነው የሚታየኝ። በእነዚህ ቦታዎች ላይ ብጫወት የኔን ምርጡን ችሎታዬን ማምጣት እችላለሁ ሲል ብሩኖ ፈርናንዴዝ መናገር ችሏል። በእርግጥ ትላንትና በነበረው ጨዋታ ላይ በ6 ቁጥር ሚና እንዲሁም ደግሞ የክንፍ አጥቂ ሆኖ ሲጫወት ተመልክተነው ነበረ። በእርግጥም እንግዲህ ይህንን ቦታዎች ላይ ልምድ አለኝ፣ ነገር ግን በ8፣ በ6 እና በ10 ቦታ ላይ ስጫወት more comfort ይሰማኛል ሲል ነው ብሩኖ ፈርናንዴዝ መናገር የቻለው። በሩበን አሞሪም አጨዋወት ላይ እንግዲህ ብዙ ጊዜ የ10 ቁጥር ሚና የሌለበት ወይም ደግሞ ሙሉ ለሙሉ 10 ቁጥር የሚባል ተጫዋች እዛ ቦታ ላይ የማይጠቀም እንደሆነ እናውቃለን። በዚህም ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ውስጥ ምናልባትም የመሰለፍ እድሉን ሊያጣ ይችላል ወይም ደግሞ አቋሙ ሊወርድ ይችላል ተብሎ ከተፈራባቸው ተጫዋቾች ውስጥ አንዱ ነው። ይህን ነገር ግን እኔ በተለያዩ ቦታዎች ላይ የመጫወት አቅም አለኝ ሲል ነው ብሩኖ ፈርናንዴዝ ሀሳቡን መስጠት የቻለው። ሩበን አሞሪም ስለ ሰር አሌክስ ቻፕማን ፈርጉሰን ሀሳቡን ሰጥቷል። ይህ የተለየ ጊዜ ነው። የተለየም አቀራረብ ይዤ መቅረብ አለብኝ። ያ ጊዜና አሁን ያለው ጊዜ ለየት ያለ ነው። እናም ሰር አሌክስ ቻፕማን ፈርጉሰን እንደነበሩት አይነት መሆን አልችልም። ከተጫዋቾችም የምጠብቀው ነገር የተለየ ነው። ስለዚህ ትኩረቴ እሱ ላይ ነው በማለት ነው ሀሳቡን መስጠት የቻለው። ሰር አሌክስ ወይም ደግሞ የቀድሞ የማንቸስተር ዩናይትድ አጨዋወት 4-4-2 የመጫወት እቅድ አለ ተብሎ ነበር የተጠየቀው። ይህንም ደግሞ እንደማያደርገውና በራሴ ፍልስፍና እንደምመጣ እተማመናለሁ። ያ የድሮ ዘይቤ ነው። አሁን ደግሞ አዲስ የተለያዩ ዘይቤዎች መጥተዋል። እሱን በመጠቀም ይህንን team ከፍ አደርጓለሁ የሚል ሀሳብን ነው አዲሱ አሰልጣኝ ሩበን አሞሪም መስጠት የቻለው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው መረጃ እንግዲህ ጆቫኒ ኩንዳ ወደ ማንቸስተር ዩናይትድ ይለናል ይህ መረጃ። ማንቸስተር ዩናይትድ ተስፈኛውን ታዳጊ ጆቫኒ ኩዌንዳን ከስፖርቲንግ ለማስፈረም ፍላጎት እንዳላቸው ነው በተደጋጋሚ እየተዘገበ የሚገኘው። አንዳንድ ዘገባዎች እንደሚያመላክቱት ከሆነ ማንቸስተር ዩናይትድ ሩበን አሞሪም አሰልጣኝ አድርጎ ከመሾሙ በፊት ተጫዋቹን ሲከታተል እንደቆየ ነው ሀሳቦች እየወጡ የሚገኙት። ሩበን አሞሪም ከቀድሞ ተጫዋቹ ጋር ማለትም ከጆቫኒ ኩዌንዳ ጋር በድጋሚ አብሮ የመስራት ፍላጎት እንዳለው መረጃዎች እየወጡ ይገኛሉ። ይህም እንግዲህ ማይክ ነው ይህንን ነገር መናገር የቻለው። ከዚህ በፊት ይህ ተጫዋች ከማንቸስተር ዩናይትድ ጋር ስሙ እየተያዘ የሚገኝ ተጫዋች ነው። በእርግጥ ገና 17 ዓመቱ ላይ ያለ ተጫዋች ነው ጆቫኒ ኩዌንዳ። ይህንንም ተከትሎ ማንቸስተር ዩናይትዶች የግላቸው ለማድረግ ካሁኑ ጥረቶችን እንደሚጀምሩ ነው መረጃዎች እየወጡ የሚገኙት። ሩበን አሞሪም ተጠይቆ ነበረ። በስፖርቲንግ ሊዝበን በአካዳሚ ተጫዋቾች ጋር በመስራት በጣም ስኬታማ ሰው ነህ። በአዲሱ ማንቸስተር ዩናይትድ ቤት በሚኖሩ ፕሮጀክት የአካዳሚ ተጫዋቾች ምን ያህል ትጠቀምበታለህ ወይም ደግሞ ይጠቅመዋል ተብሎ ተጠይቆ ነበር። ሩበን አሞሪምም ይህ የማንቸስተር ዩናይትድ ፕሮጀክት ነው። በአሁን ጊዜ ለምንም ነገር ወጣት ተጫዋቾች ከአካዳሚ ያስፈልጓል። እነዚህ ተጫዋቾች በክለቡ ውስጥ ያደጉ ስለሆኑ ክለቡን በደንብ ያውቁታል። ይህም የክለቡን ታሪክ ለመመለስ ይረዳናል። ሌላኛው ደግሞ የ financial fair play ሕግም ስላለ የራስን ተጫዋቾች መጠቀም ይኖርብሃል። ሁሉንም ተጫዋቾች ለመርዳት እሞክራለሁ፣ በተለይም የአካዳሚ ተጫዋቾችን እረዳለሁ ሲል ነው ሀሳቡን መስጠት የቻለው። ለታዳጊዎች ደስ የሚልና ተስፋ የሚሰጥ ንግግርን ነው ሩበን አሞሪም ትላንትና መናገር የቻለው። በእርግጥ ከአሁኑ እንግዲህ የክንፍ ተጫዋቾቹን ወደ ዋናው team ውስጥ ለማሳደግ ሙከራ እያደረገ እንደሆነ ይታወቃል። በዚህም እንግዲህ የተለያዩ ተጫዋቾችን ከአሁኑ ለማሳደግ ሀሳብ እንዳለው ነው ሩበን አሞሪም መናገር የቻለው። ሮይ ኪን ስለ ሩበን አሞሪም ሀሳቡን ሰጥቷል። በስፖርቲንግና በማንቸስተር ዩናይትድ የሚኖረው ፈተና ለእኔ አውራምባና ቆቦ ነው በማለት ነው የተናገረው። የምታወጣው ሕግ ተመሳሳይ መሆን አለበት። ነገር ግን ማንቸስተር ዩናይትድን ከማንቸስተር ሲቲ እና ከሊቨርፑል ጋር ዳግም ተፎካካሪ ለማድረግ በእግር ኳስ ሕይወቱ የሚገጥመው ትልቁ ፈተና ይሆናል ብዬ ገምታለሁ ሲል ነው ሮይ ኪን ሀሳቡን የሰጠው። እንደ ቀድሞ የዩናይትድ ተጫዋቾች እዚህ ተቀምጠን ስንናገር የዩናይትድ ክብር መስጠት እንፈልጋለን። ዩናይትድም ወደ ቀድሞ ትልቅ ቦታው ተመልሶ እንዲፎካከር እንፈልጋለን። እንደ ቀድሞ የማንቸስተር ዩናይትድ ተጫዋች ደግሞ ዩናይትድ ምንም የማያሳየን ከሆነ ተጫዋቾቹም አንዳንድ ጊዜ ለክለብ ያላቸው ሁሉ የማይሰጡ እንደሆነ እንናገራለን ሲል ነው ሮይ ኪን መናገር የቻለው። ከዚህ በፊት እንግዲህ ብዙ ተጫዋቾች ላይ ትችት ሲያቀርቡ የምንመለከታቸው የቀድሞ የማንቸስተር ዩናይትድ legend ኦች እንግዲህ ብዙ ጊዜ ትችት ይቀርብባቸዋል። በእነሱ ላይ ሪዮ ፈርዲናንድን ጨምሮ ጋሪ ኔቪል፣ ሮይ ኪን የመሳሰሉ ተጫዋቾች እንግዲህ ብዙ ትችቶችን እንደሚቀርብባቸው ነው የሚገለጸው። ማንቸስተር ዩናይትድን በመተቸትና ብዙ ነገር በመናገር ክለቡን ጎድቶታል ተብሎ ይነገራል። ሮይ ኪን በዚህ ሀሳብ ላይ ነው ይህንን ነገር መናገር የቻለው። አሁንም ቢሆን ማንቸስተር ዩናይትድን እንደግፋለን፣ እንወደዋለን። እንደ ቀድሞ legend ኣችን፣ እንደ ቀድሞ የተጫወትንበት ክለብ እንግዲህ የምንወደው ክለብ ነው። ይህን ነገር ደግሞ የማያስተካክል ከሆነ አሁንም ድረስ ተጫዋቾቹ ላይ ትችት እናቀርባለን ሲል ነው ሮይ ኪን ሀሳቡን መስጠት የቻለው። ወደ ሊቨርፑል መረጃዎቻችን ስናልፍ ሜዳ ላይ ገብቶ ጨዋታ እስኪያደርግ ጊዜ ያስፈልገዋል ብሏል አርኔ ስሎት። ሃርቪ ኤሊዮት ጨዋታ እንዲጫወት ለማድረግ ትንሽ ጊዜ መጠበቅ አለብን ሲል ነው አርኔ ስሎት ሀሳቡን መስጠት የቻለው። ሜዳ ላይ ጨዋታ እንዲጫወት ለማድረግ የተወሰነ ጊዜ ሰጥተን መጠበቅ አለብን፣ ነገር ግን ሃርቪ ኤሊዮት በመመለሱ በጣም ደስተኛ ነን። በተለይ በመጪዎቹ 2 ወይም 3 4 ወራት ውስጥ በሚመጡት ጨዋታዎች ላይ ብዛት ልንጠቀመው የምንችለው ተጫዋች ነው። በተደጋጋሚ የጨዋታ መደራረብ ስለሚኖር እስከዛ ግን ጊዜ ያስፈልገዋል በማለት ነው አርኔ ስሎት መናገር የቻሉት። አርኔ ስሎት እንግዲህ ሲቲ ነጥብ መጣሉ ግድ አይሰጠንም በማለት ነው ሀሳባቸውን ማጠናከር የቻሉት። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው ሳውዛምፕተንን የሊጉ ግርጌ ላይ ስለሚገኘው እንዳይዘነጋ አሳስበዋል። የሲቲ ነጥብ መጣል እኛን ግድ አይሰጠንም። የኛ ግድ የሚሰጠን እንግዲህ ሁሌም አሸንፈን በሊጉ አናት ላይ መቀመጥ የኛ ግዴታ ነው። የእነሱን ነጥብ መጣል መጠበቅ የለብንም ሲል ነው አርኔ ስሎት ሀሳባቸውን መስጠት እየቻሉት። በዚህም እንግዲህ ትናንትና 3-2 ማሸነፍ ችለዋል። የ8 ነጥብ ልዩነት ካደረጉም በኋላ እንግዲህ ይህ ነገር ለኛ ብዙም ነጥብ ወይም ደግሞ ልዩነት አይፈጥረንም። ማንቸስተር ሲቲዎች እስከተሸነፉ ወይም ደግሞ እስካሸነፉ ድረስ የኛ ግድ አይደለም። ሁሌም የኛ ግድ የሚሆነው እኛ ማሸነፍና ማሸነፍን ብቻ ይዘን ወደፊት መቀጠል አለብን ሲሉ ነው መናገር የቻሉት። ትላንትና ሳውዛምፕተንን በሴንት ሜሪ ስቴዲየም ላይ ሄደው 3-2 ማሸነፋቸው አይዘነጋም። በሞሳላ ሁለት ጎሎች እንዲሁም ደግሞ ዶሚኒክ ሶቦስላይ አንድ ጎል እንግዲህ ተመርኩዘው 3-2 ማሸነፍ ችሏል። ሞሳላም በተከታታይ በ8 የውድድር ዓመታት 10 ጎልና ከዛ በላይ ማስቆጠር የቻለ ተጫዋች በመሆን እንግዲህ ከሮኒ ጋር እኩል መሆን ችሏል። የተጫዋች እንግዲህ የራሱን ሪከርዶችን ነው እያሻሻለ የሚገኘው። ይህን ነገር የሚያስተካክል ከሆነ እንግዲህ የራሱን ሪከርድ መያዝ ይችላል ሞሳላ። በዚህም እንግዲህ ሞሳላ አሁንም ድረስ የሊቨርፑል ቀንደኛ ተጫዋች እንደሆነ ነው እየተገለጸ የሚገኘው። በእርግጥ እስካሁን ድረስ አዲሱን ኮንትራቱን መፈረም አልቻለም። ነገር ግን በዚህ ዓመት በሚያሳየው አቋም እጅግ በጣም ድንቅ ጊዜውን እያሳለፈ ይገኛል ግብፃዊ ፈርዖን ሞ ሳላህ። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። በዛሬው ፕሮግራማችን እንግዲህ 150 like ከእናንተ የምንጠብቅ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የቤተሰቦቻችን አባል እንዲሆኑ ነው የምንጋብዛችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ግን የዛሬን ፕሮግራማችንን በዚሁ ጨረስን። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ፣ መልካም ወሊሎ ይሁንላችሁ።